ከነገሰ ነው ልቀጥልና ዛሬ እንደ እግዚአብሔር ፈቃድ ባለፈው ስለ መዝሙር ምንነት፣ የመዝሙር አገልግሎትን በተመለከተ ለማየት ሞክረናል። ዛሬ ደግሞ ስለ ቅዱስ ያሬድ ታሪክና የቅዱስ ያሬድ ምንነት ጋር ስራዎቹንና ያለቀ ያሉትን ነገሮች በተመለከተ እንቀጥላለን። እንግዲህ ስለ ቅዱስ ያሬድ ስራዎች ከማውራታችን በፊት ቅዱስ ያሬድ ማን ነው የሚለውን በተወሰነ መልኩ እናያለን። ቅዱስ ያሬድ እንደምታውቁት ከቅዱስ ያሬድ በፊትም ያሬድ የሚባል ሰው እንደነበረ፣ የአዳም ስድስተኛ ትውልድ የሆነ የሄኖክ አባት ያሬድ ተብሎ ይጠራ እንደነበረ በብሉይ ኪዳን ተጽፎ ይገኛል። ዘፍጥረት 5:15 ያለውን ማየት ይቻላል። እንግዲህ ያሬድ ማለት በዕብራይስጥ ቋንቋ ወሪድ፣ ርደት፣ መውረድ ማለት ነው። አንደኛ ይሄ እንደው ታሪኩ ምንድነው ቢባል እንደምናውቀው የደቂቀ ሴት ከደቂቀ ቃየል ጋር መጋባት መዋለድ፣ እንዲሁም ደቂቀ ሴት ከደብረ ቅዱስ ወደ ምድረ ፋይድ በወረዱበት ዘመን የተወለደ ስለነበረ ከዛ ጋር ተያይዞ መውረድ ርደት ከሚለው አንጻር ያሬድ የሚለው እንደተሰጠው፣ እንግዲህ በዚህኛው ይሄ መጀመሪያ ያሬድ ተብሎ የተጠራው ቅድም ያልነው የሄኖክ አባት ያሬድ የሚባለው ማለት ነው። ስለዚህ ያሬድ ማለት ርደት መውረድ ነውና ቅዱስ ያሬድ ማን ነው? ከዚህ ጋር ተያይዞ ያ ደግሞ ደቂቀ ሴት ከደቂቀ ቃየል ጋር ለመጋባት ከደብር ቅዱስ ወደ ምድረ ፋይድ የወረዱበት ዘመን የተወለደ ስለነበረ ከዛ ጋር አያይዘው ያሬድ እንዳሉት ይናገራል። እንግዲህ መጽሐፈ ኩፋሌ ምዕራፍ 5፣ መጽሐፈ ሄኖክ 4:69 ያለውንም ማየት እንችላለን። እንግዲህ ከዚህ ጋር ተያይዞ ቅዱስ ያሬድም ያሬድ ለምን ተባለ ከተባለ አንደኛ ሰማያዊ ምስጢር የሆነውን ዜማን ከሰማይ ወደ ምድር ይዞ መጥቷል እና በዚሁ አንጻር በስድስተኛው መቶ ተወልዶ ተነስቶ አምስቱን ጸዋትወ ዜማ የደረሰው የድጓና የማህሌት አባት አሮዲዮን እንደሚባለው ወፍ ዜማው ልብ የሚመስጥ እጅግ ድምፀ መልካም ስለሆነ የዜማው ደራሲ ያሬድ ወፉም ኦፈ ያሬድ ይባል ችሏል የሚለውን ይነግሩናል። አንደኛ አሮዲዮን የተባለው ወፍ ለቅዱስ ያሬድ በአምሳለ ወፍ ታይቶ ዜማ ያስተማረው ምስጢር ያናገረው መልአክ ወይም መንፈስ ቅዱስ ነው የሚለው አለ። ስለዚህ ስሙ ያሬድ የተባለው በወፉ በአሮዲዮን ነው ብለውም ይናገራሉ። ይኸውም ድምፁን እንደነሳ ስሙንም ነስቷል ተብሎ ይታሰባል ነው። እንግዲህ ይህንን እንትን ለማድረግ ማር ይስሐቅ 28:3 ላይ ያለውን ማየት ይቻላል። እንግዲህ አሮዲዮን የሚባል ወፍ እንዳለ ያም ደስ የሚያሰኝ ቃልን እንደነገረው ከሱም ተምሮ ወደ ሰው ይዞት እንደመጣ ያሉትን ነገሮች የሚተነትን የሚያትት ነው። ስለዚህ በዚህ መንገድ ቅዱስ ያሬድ የሚለው አንድም ቅድም እንዳልነው በዚህ በወፈ ያሬድ ስሙን ማን ነው ዜማውን ከሱ እንደወሰደ ስሙንም ነስቷል የሚለው ሐሳብ አለ። ሁለተኛውና ሌላኛው ቀጣዩ ጉዳይ ደግሞ የሚሆነው ሰማያዊ የሆነው አይደል ያንን ከሰማይ ወደ ምድር ይዞ ወርዷልና ያሬድ ተባለ ብለው ይናገራሉ። እንዲሁ ከዚሁ ባሻገር የቅዱስ ያሬድ ወይም ቅዱስ ያሬድን በተመለከተ ያሬድ ማለት ንብ ማለት ነው ብለው ይናገራሉ። ስለዚህ ለምን ንብ ተባለ ከተባለ ቅዱስ ያሬድ የማይጠቅሰው የመጽሐፍ ዘር እንደማን ነው ንብ የማትቀስመው የአበባ ዘር እንደሌለው ሁሉ ቅዱስ ያሬድም የማይጠቅሰው የመጽሐፍ ዘር የለም። እንደምታውቁት የቅዱስ ያሬድ ስራዎቹ ሁሉ ምንጮች መጽሐፍ ቅዱስ፣ ያ ማለት ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት፣ አዋልድ መጻሕፍት የምንላቸው፣ አንዳንዴ በትርጓሜ ቤትም ምናልባት ሊቃውንቱ ሲያስተምሩ እድል ከገጠመን በትርጓሜ ቤት እንዳስረጅ ሆኖ የቅዱስ ያሬድ ድጓ ይቀርባል። ለትንታኔ፣ ለማብራሪያ፣ ለማሳያ እንዲሆን በአንድምታ ውስጥ የቅዱስ ያሬድ ድጓ የሚጠቀስባቸውን እንደ አብነት ማንሳት ማየት እንችላለን። ስለዚህ በንቡ የተቀሰመው ማር እጅግ ጣፋጭ እንደሆነ ከመሆኑም በላይ ሰሙ መብራት ሆኖ ጨለማን አርቆ ብርሃንን እንደሚሰጥ፣ የቅዱስ ያሬድ ዜማ ንባቡ ከሚስጥሩ ተዋህዶ ምዕመናንን ደስ ከማሰኘቱ ባሻገር መናፍቃንን የሚያሳፍር፣ ለምዕመናን ተድላ ደስታን የሚያበስር፣ ኃይለ ቃሉ እንደ መብረቅ የሚያንጸባርቅ፣ ጨለማ ክህደትን የሚያርቅ ብርሃነ ጥበብ የተሞላበት ነው። ስለዚህ ከዚህ ጋር ተያይዞ ቅዱስ ያሬድን ንብ ይባላል። ሌላው ያሬድ ማለት ራእየ ምስጢር ነጻሬ ኅቡዓት ማለት ነው። ራእየ ምስጢር ማለት የመላእክትን ምስጢር የነበረው ጸዋትወ ዜማ አምልቶ አስፍቶ ይናገራል። ያንንም ምስጢር አምጥቶ ለሰው ልጆች እንደሚገባ በሚሆን መልኩ አስረድቶ አቅርቧል። ከዚህም ተነስቶ ራእየ ምስጢር ነጻሬ ኅቡዓት ተብሎ ይጠራል ማለት ነው። ሌላው ያሬድ እንዚራ ይባላል። እንዚራ፣ በገና፣ መሰንቆ የእነዚህ የዜማ መሳሪያዎች ስልት ሆነው ሲመቱ ለሚሰማቸው ደስ እንደሚያሰኙት የያሬድም ዜማ የንጉሠ ነገሥት ክርስቶስ አደባባይ በሆነች ቤተክርስቲያን ሲሰማ ሰሚውን ሁሉ እጅግ ደስ የሚያሰኝ ከመሆኑ ጋር የተነሳ በእነኚህም ሁሉ ይጠራል ማለት ነው። እንግዲህ ከዚህ የምናየው ወይም ከዚህ የምንረዳው በተለያየ መንገድ ቅዱስ ያሬድ ቢጠራም የሚጠራባቸው ጉዳዮች እና ምንጮቹን ስናይ ይህንን የሚያስረዱ በዚህ ልክ የሚገልጹ እንደሆኑ እንድናያቸው ያስፈልጋል ማለት ነው። ይታያችኋል?
አዎ ይታያል።
እሺ፣ ስለዚህ ይሄንን ካልን ከዚህ በኋላ ስለ ቅዱስ ያሬድ ልደቱ፣ እድገቱ፣ አጠቃላይ ወዳሉት ነገሮች እንሄዳለን። ቅዱስ ያሬድ እንግዲህ በተለይ በ94 የሚሉ ሊቃውንት አሉ። በአብዛኛው ግን ብዙ መጻሕፍትን ስናነብ ስንክሳሩም ላይ ያለው የሚለው 505 ሚያዝያ 5 ቀን በአክሱም ከተማ እንደተወለደ ነው የሚናገረው። ነገር ግን ቅድም እንዳልኩት በ94 ብለው የሚያስረዱም ሊቃውንት አሉ። እንግዲህ ይሄ የተለያየው ምንጭ ማየት እንችላለን። በዚህ መንገድ ስንወስደው ስንክሳሩና የተለያዩ መጽሐፍቶች ባለው መሰረት ለማንሳት እንሞክራለን። ስለዚህ በ505 ዓመተ ምህረት ሚያዝያ 5 ቀን በአክሱም ከተማ ተወለደ። አባቱ አብዩድ ወይም ይስሐቅ፣ እናቱ ደግሞ ክርስቲና ወይም ታውካሊያ ትባላለች። ስለዚህ በዚህ መንገድ እንግዲህ በተለይ ይሄ ወሪዴ ብሔረ ሮሜ የእናቱን ስም እንደዚህ ወስደው ቅዱስ ያሬድን ኢትዮጵያ አይደለም የሚሉ አሉና እነዚህም ጉዳዮች በደንብ ደግሞ ማየት ያስፈልጋል። አንዳንዴ ታሪክን ለማዛባት የኛ የሆነን ነገር ለሌላ ለመስጠት የሚሯሯጡ እዚህም ያሉ አሉ። ያው ከዚህ ውጭ ያሉት ዞሮ ዞሮ የሌላቸውን የራሳቸው ማድረግ፣ በተለይ ኋላ ቀር ተብለው የሚታሰቡ አፍሪካውያን ኖሯቸው እነሱም አይኖራቸው የሚባል ስለሌለ ወሪዴ ብሔረ ሮም የሚለውን ወስደው እንግዲህ ሮምን አየኋት ወደ ሮም ወረድኩ የሚለውን አይተው ሮማዊ ነው የሚሉም እየተነሱ ስለሆነ፣ ታውክሊያ የሚለውን አይተው ደግሞ ይሄ ኢትዮጵያዊ ስም አይደለም፣ ስለዚህ ያሬድ ኢትዮጵያዊ አይደለም የሚሉም እንዳሉ እንድናይ ነው። ነገር ግን ቅዱስ ያሬድ ተወልዶ ያደገው ቤተሰቦቹም የኖሩት አክሱም ጽዮን ወይም በአክሱም ከተማ እንደሆነ፣ አጎቱ የነበረው የያሬድ አስተማሪ የነበረው የእናቱ ወንድም ማለት ነው ጌዲዮን እንደሆነ፣ አባቱ በልጅነቱም ስላረፉ ከአጎቱ ጌዲዮን ጋር እንዳደገ፣ ከዛም የአብነት ተማሪ ሆኖ ብዙ ትምህርቶቹን በሚወስድበት ጊዜ እነዚህ ሞክሻያት የሚባሉትን ነገሮች የመያዝ የመረዳት ክፍተቶች ስለነበሩ ከሱ ጋር በተገናኘ እንግዲህ ቅዱስ ያሬድን ይቀልዱ ይዘባበቱ እንደነበር፣ ያ ሲሰለቸውና ሲመረው ቅዱስ ያሬድ ከነበረበት የጉባኤ ቤት ትቶ እንደሄደ፣ ማይክራ የምትባል ቦታም ሲደርስ ውሃ ጠጥቶ ዛፏ ስር ካረፈ በኋላ አንዲት ትል ስትነሳ ስትወድቅ በመጨረሻ የፈለገችበት ጋር ደርሳ የምትፈልገውን ስትመገብ ካዩ በኋላ ያለውን ያስተካከሉበትን ወደ ልቦናው ወደ ራሱ ተመልሶ ወደ ጉባኤ ቤቱ ሄዶ የጉባኤውን ባለቤት ወይም አጎቱን መምህር ጌዲዮንን ይቅርታ ጠይቆ ወደ ጉባኤ እንደተመለሰ፣ እግዚአብሔርም በአንድ ቀን ብዙ ቃል ብዙዎቹ እንደገለጸለት 150ውን ዳዊት እንዲሁም ሌሎቹም በአንድ የተገልጸውለት ያጎቱን ከዛ በኋላ አጎቱን ካረፉ በኋላ ያጎቱን ወንበር ይዞ መጽሐፍት እንዳስተማረ፣ ከዛም ደግሞ ወደ ሰማይ ሄዶ ሰማያዊ የሆነውን ዜማ ተምሮ ለእኛ እንዳመጣ ታሪኩ ይነግረናል። ስለዚህ በአንድ ቀን 150 መዝሙረ ዳዊት፣ መኃልየ ነቢያት፣ መኃልየ ሰለሞን እንዲሁም ትርጓሜ መጽሐፍትን፣ ብሉያትን፣ ሌሎቹን መጽሐፍት ቁጥራቸውን አወቀ ማለት ነው። በኋላም በዲቁና ማዕረግ በአክሱም ጽዮን በቤተክርስቲያን እያገለገለ እንደኖረ፣ አጎቱ ካረፉም በኋላ ደግሞ ያንን ጉባኤ ይዞ እንዳስተማረ፣ ከሱም ብቻ ሳይሆን በሌሎቹም የኢትዮጵያ ክፍሎች ከሌሎቹ አባትና መምህራኖቹ ጋር ሆኖ በደቡብም በሰሜንም በምስራቅም እየተዟዟረ እንዳስተማረ አባቶቻችን ሊቃውንት ይነግሩናል። እንግዲህ ማስተማርም ብቻ ሳይሆን ከዛ ያለፈ እንግዲህ ለእኛ ዛሬም ቤተክርስቲያኒቱ በስርዓት በሕግ የምትመራበትን የዜማ ሀብትና ጸጋ ለቤተክርስቲያናችን ያስቀረ፣ የቤተክርስቲያናችን መገለጫ የሆነውን ሀብት ያመጣ፣ ለእኛ በልዩ ሁኔታ የምናየው እንቁ ሆኖ ጉዳዩ የሚያስረዳልን ትልቅ እና የቤተክርስቲያናችን ሊቅ፣ ልናከብረው የሚገባ፣ ብዙ ሊነገርለት የሚገባ፣ ነገር ግን ምንም ያላልንለት፣ ምንም ያልተናገርንለት፣ ጭራሹኑ ከሱ በኋላ ከ10 ክፍለ ዘመን በኋላ የተነሱትን ለእኛ ለልጆቻችን በትምህርትነት የምናስተምር፣ አንዲት አረፍተ ነገር እንኳን እሱን የምትገልጽ በየትኛውም የትምህርት ዘርፍ እንዲገባ ያላደረግ፣ ስራዎቹ ለብዙ ምርምሮች መሆን የሚችሉ መሆን ሲገባቸው በእኛ ማንቀላፋት ምክንያት የቤተክርስቲያን ብቻ ተደርጎ እንዲወሰድ፣ የሀገር ሀብትነቱን በተለያየ መንገድ የሚመዘገቡ ነገሮች እንዳሉ ሆነው ሀሳቦቹን እንደው ለመግለጽም ለማሳየትም ለማስረዳትም እንዲያግዝ በደንብ ነገሮቹን የማየት የማስተካከል ጉዳይ እንዲኖርና በተለይ እዚህ ውስጥ ያለ ወደ social ኡ የሚቀርብ አካል በደንብ ስራዎቹን የማየት፣ የእሱን ስራዎች publicize ማድረግ፣ የሚታወቅበትን ዓለም አቀፋዊ እንትኖች እንዲኖረው የማድረግ፣ ቤተክርስቲያን በትክክል ደግሞ ባለቤት እንድትሆን፣ የማንም ግለሰብ የተነሳ ዝም ብሎ እንዲሁ የሚጫወትበት ሳይሆን ቤተክርስቲያን ባለቤት ሆና የሚጠፋውን የምትጠይቅ እንድትሆን አቅም እንድትፈጥር፣ ያ እንዲፈጠር የኛ ድርሻ ግን ሊኖር ይገባዋል። እሱን በደንብ ማየት ማሰብ ይጠበቅብናል የሚለውን እንድንወስደው ነው። እንግዲህ ቅዱስ ያሬድ በተመስጦ ወደ ሰማይ ተነጥቆ ከሱራፌል ከኪሩቤል ማህሌትን ተምሮ በ3 ሰዓት እንደተመለሰ አክሱም ከተማ ወደምትገኘው ወደ ጽዮን ቤተክርስቲያን ገብቶ ከታቦተ ጽዮን ፊት ለፊት ቆሞ ድምፁን ከፍ አድርጎ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ በልሳነ ግዕዝ እንደዘመረ እናየዋለን። ስለዚህ ይሄንንም ካለ በኋላ ዋይ ዜማ ዘሰማዕኩ እመላእክት ቅዱሳን እንዘ ይብሉ ቅዱስ ቅዱስ እያለ የተናገረውን ደግሞ ማየት እንችላለን ማለት ነው። ስለዚህ ይህን ሰማያዊ ሀብት፣ ይህንን ጸጋ ከሰማይ ከመጣ በኋላ እንዳልኩት አክሱም ጽዮን ፊት ለፊት ቆሞ ይህንን ተናገረ እና ይህን ቃል ከዚያም ወጣ ብሎ ቅዱስ ያሬድ ይህን ዜማ በአክሱም አደባባይ ላይ እያዜመ ስለቆየ ቦታው ሙራደ ቃል ተብሎ ይሰየማል። ምናልባት ወደዛ የምትሄዱ ለብቻዋ ተከልላ በአጥር ውስጥ ቦታዋን ታገኟታላችሁ። ወደ አክሱም የመሄድ እድል ካለው ምናልባት እንግዲህ እንዳለመታደል ሆኖ ሀገራችን ያለችበት ሁኔታ እንደምታውቁት ስለሆነ አሁን ላይ ምን ላይ እንዳለ እንዴት እንደሆነ ባናቅም እንግዲህ እግዚአብሔር ብሎ ተስተካክሎ ወደነበርንበት መተን የማየት እድል ከገጠመን እንግዲህ በዚህ በነበረው ውዥንብር ውስጥ እነዚህ ጉዳዮቻችን ምንም ካልተጎዱ የማየት እድሉ ይኖረናል ብለን እናስባለን። ስለዚህ እነዚህ ሀብቶቻችንን ይዘን እንግዲህ ቅዱስ ያሬድ ዜማውን የደረሰው በወርኃ ታኅሳስ ዕለቱ ሰኞ ጊዜውም በነክ መሆኑ ተጽፏል እንግዲህ የተለያዩ ምንጮች ከተለያዩ ሊቃውንት የሚገኙ እውቀቶች ናቸው። እና ቅድም እንዳልኩት ያንን ካለ በኋላ ዋይ ዜማ ዘሰማይኩ በሰማይ መላእክት ቅዱሳን እንዘ ይብሉ። አሁን በዚህ መልኩ እንግዲህ እያዜመ ሊቃውንቱም ይሄን ይዞ ከመጣ በኋላ እንግዲህ ይሄ ወደ ቤተክርስቲያን የሚገባው ቀደምት በነበረው ቤተክርስቲያናችን የአባቶቻችን ሕግና ስርዓት መሰረት ተለይተው ያለውን ጉዳይ አይተው የምንሰራባቸውን ጉዳዮች ለይተን እንድናያቸው የሚያስፈልገውን ጉዳይ እንድንመርጥና እንድናስኬድ የሚያደርገውን ነገር እንድንይዝም ጭምር ነው። ስለዚህ ይሄ በእውነት እንግዲህ ንጉሱ ይሄን ከሰሙ በኋላ ቤተክርስቲያን እንድትጠቀምበት ሲናገሩ አይ ከሰማይ ይሁን ከምድር ይሄ በትክክል መንፈሳዊ ስለመሆኑ ስለማናቅ እግዚአብሔር ተጠይቆ መታወቅ አለበት ተብሎ ምናልባትም ቅድም እንዳልኩት እግር ገጥሞን የማየት እድሉ ከገጠመን ሁልጊዜም እንግዲህ ከዛ ጊዜ ጀምሮ ነው የሚለው አባቶቻችን ሊቃውንቱ የሚነግሩን አክሱም ጽዮን ሁልጊዜም ወር በገባ የመጀመሪያው ሳምንት ከ1 እስከ 7 ምህላ ሱባኤ አለ። ያ ሱባኤ ከዛ ጊዜ ጀምሮ የነበረ የመጣ ያልተቋረጠ እንደሆነ እንግዲህ ሊቃውንቱ ያስረዳሉ። እና በዚህም መካከል ሱባኤ ታወጀ። በሱባኤው መጨረሻ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በአክሱም ጽዮን ጉልላት ላይ ዳግም እንደተሰቀለ ሆኖ ለምዕመናን ታይቷል፣ ለመነኮሳት ታይቷል፣ ለሊቃውንቱ ታይቷል፣ ለእያንዳንዱ በያሉበት በየማዕረጋቸው ያን አይተዋል። ከዛ በኋላ በእውነትም ይሄ የቤተክርስቲያን ሀብት ሰማያዊ እንደሆነ ተረድተናል በሚል ዛሬ የደረሰው የቅዱስ ያሬድ አገልግሎት የቤተክርስቲያናችን መገለጫ የብዙዎቹ አገልግሎት መፈጸሚያ እንደምታውቁት ዜማ ነው። ነገር ግን ባለመስራታችን፣ በመተኛታችን፣ በማንቀላፋታችን ምክንያት ደግሞ ምን ተፈጠረ? ይሄ ዜማ እንዲሁ ዝም ብሎ ሰው የተነሳ የሚያበላሸው የተቆነጫጨበ ባልተሟላ መንገድ ሰው ዝም ብሎ ያለውን ስሜት የሚገልጽበት እየሆነ ደግሞ መጥቷል። ስለዚህ ይሄ እንዲስተካከል፣ ይሄ እንዲያድግ፣ ይሄ ከፍ እንዲል የኛ ስራ፣ የኛ እንቅስቃሴ፣ የኛ ጉዳይ በደንብ ታስቦበት ልንሰራ እንደሚገባ በዚህ ማየት ይቻላል። የቅዱስ ያሬድ ስራዎች እንግዲህ መዝሙር ወደ ተመስጦ እንደሚያደርስ በተመስጦ ውስጥ ሆኖ ያሉት ነገሮች ማሳያ የሚሆነው ደግሞ የራሱ የቅዱስ ያሬድ እና የአፄ ገብረ መስቀል ታሪክ ለሁላችንም የሚታወቅ እንደሆነ ግልጽ ነው ማለት ነው። ስለዚህ ቅዱስ ያሬድ ሳይራ መንክራ እስክንድር የተባሉ ደቀ መዛሙርት አስከትሎ ጸለምት ወደሚገኘው ወደ ሰሜን አሁን ፕሮጀክት የሚሰራለት የደብረ ሐዊ ገዳም የሚባለው ቅዱስ ያሬድ ተሰውሯል የሚባልበት ነው። የአቡነ አረጋዊ የቅዱስ ያሬድ እና የአፄ ገብረ መስቀል መንፈሳዊ ጉብኝት እንግዲህ ጣና ቂርቆስ ለ2 ዓመት ምልክት የሌለው ድጓ የጻፈበት ቀለሙን የበጠበጠበትም ይገኛል። ወደዛ የመሄድ የመጎብኘት እድል ያለው ሰው ካለ ማየት ይችላል። ምናልባት በአጋጣሚ ከወጣም ድጓውን ማየት ይቻላል። በዛው ዙር አባ መንገለ ምስራቅ ደግሞ 3 ዓመት ዝማሬ መዋሥዕትን የደረሰበት እንግዲህ ቅዱስ ያሬድ ድርሰቱን ያዘጋጀው ከ540 እስከ 560 ባሉ ዘመናት ውስጥ እንደነበረ የተለያዩ ምንጮች ይናገራሉ። ምናልባት በ571 በተወለደ በ66 ዓመቱ ይህን ካረገ በኋላ ቅዱስ ያሬድ እንደተሰወረ ያው ያረፈ የሚለውን እንደ እንትን ያዙትና ተሰወረ የሚል ያዘው። ግን በእርግጥ ወዛቲ ዕለት አዕረፈ ይላል ግንቦት 11 ስንክሳሩ። ነገር ግን እንደው ከዚህ ድካም እንትን አለ እንጂ በስጋ ማረፉን የማይገልጽ ነገር ግን ቅዱስ ያሬድ እንግዲህ ሊቃውንቱ እንዳስተማሩ እንደሚነግሩን እንደተሰወረ በመጨረሻው ግን በዓለም ፍጻሜ የእግዚአብሔር ቃል ይፈጸም ዘንድ አዳም ወይ መሬት ነህና መሬት ትሆናለህ የሚለው ይፈጸም ዘንድ መጥተው አስተምረው የእግዚአብሔርን ቃል መስክረው በሰማዕትነት ከሚያርፉት ከሕያዋን መካከል አንዱ እንደሆነ አባቶቻችን ያስረዱናል፣ ይነግሩናል ማለት ነው። እንግዲህ ይህንን ቃል የቅዱስ ያሬድ ድርሰት አይነቶች አሉ ወይም ጸዋትወ ዜማዎቹ አምስት ናቸው። አራትም የሚሉ አሉ።
አራትም የሚሉ አሉ። ነገር ግን አይጣሉም። ስለዚህ አንደኛው ድጓ፣ ጾመ ድጓ የሚባለው ምዕራፍ፣ ዝማሬ፣ መዋሥዕትና ቅዳሴ ይሆናል። ነገር ግን እንደምታውቁት ቅዳሴ እንዴት የቅዱስ ያሬድ ይሆናል ብሎ መጠየቅ ይቻላል። በዚህ የመጣበት አግባብ ለሁላችንም ግልጽ ይሆናል ብዬ አስባለሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 14 ቅዳሴያት አሉ። 14ቱም ቅዳሴያት የተለያዩ አካላት በቀለም በቁጥር ደረጃ ደራሲዎቹ የተለያዩ ናቸው። ነገር ግን ለ14ቱም ቅዳሴያት የዜማቸው ደራሲ ቅዱስ ያሬድ ነው። ስለዚህ ቅዳሴን ስናመጣ ከዜማ አንጻር እንጂ ቁጥሩ የቅዱስ ያሬድ ስራ አይደለም። ነገር ግን ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት የምንላቸው ግን የቅዱስ ያሬድ ድርሰቶች ናቸው ማለት ነው። ስለዚህ እነዚህ ጸዋትወ ዜማ የሚባሉት በቤተክርስቲያናችን ትልቁ አገልግሎት የሚፈጸምባቸው ናቸው። እንደምታውቁት እንግዲህ ድጓ በብዙ መልኩ የሚተረጎም ይሆናል። ድጓ ማለት የጽሕፈቱን ረቂቅነት የምልክቱን ብዛት በመመልከት ረቂቅ እስቲ ውስብስብ ማለት ነው። ምክንያቱም የዓመቱ የበዓላትና የሳምንታቱ መዝሙራት ተሰብስበውና ተከማችተው ስለሚገኙ በዚህ መንገድ እንድናየው ለማለት ነው። ስለዚህ በዚህ መንገድ ያለውን እንድናይ፣ ያሉትን ነገሮች እንድንቃኝ፣ እንድንሰራ ያስፈልጋል። ነገር ግን ድጓ በተለያየ መልኩ እንደ ቋንቋ ባሉት ጉዳዮች በብዙ መንገድ መተርጎም ማሳየት ይቻላል። ያው የምታዩትም ስለሆነ በዛው ማስቀጠል እንችላለን። እንግዲህ ይህ ድጓ የሚባለው አራት ክፍል አለው። ዮሐንስ፣ አስተምህሮ፣ ጾመ ድጓ፣ ፋሲካ ተብሎ ይከፈላል ማለት ነው። እንደው ከዚህ ጋር ተያይዞ ብሉይ፣ ሐዲስ እና አጠቃላይ በኢትዮጵያ ውስጥ ወቅት ወይም አዝማናት የሚባሉት በተመሳሳይ በአራት ይከፈላሉ። ለምሳሌ በብሉይ ስንሄድ ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስትና ዘመነ ካህናት ይባላል። ሐዲስ ስትወስዱ ዘመነ ሐዲስ፣ ዘመነ ሰማዕታት፣ ዘመነ ሊቃውንት፣ ዘመነ መነኮሳት የሚል አለው። ወቅትን ስናይ ደግሞ መጸው፣ ሐጋይ፣ ጸደይ፣ ክረምት ይባላል እና ቅዱስ ያሬድ በተለይ ድርሰቶቹን ሲደርስ እያንዳንዳቸው ክፍሎች ከነዚህ ወቅቶች ከአራት ወቅቶች ጋር የሚገናኙ ናቸው። ዛሬ ለምሳሌ በፀሐዩ በሐሩር ውሃ ተነስቶ ስለ ዝናብ፣ ስለ መብረቅ፣ ስለ ነጎድጓድ አይናገርም። ስለ ውሃ መሙላት በዚህ ሰዓት አይናገርም። ነገር ግን ከዚህ አልፎ ቀጥሎ የሚመጣው ወቅት ላይ ሲገባ ግን ስለ ዝናብ መዝነብ፣ ስለ መባረቅ፣ ስለ ነጎድጓድ፣ ስለ ወንዞች መሙላት፣ ወንዞቹን መሙላት ባለባቸው መጠንና ልክ እንዴት መሙላት እንዳለባቸው የምንማጸንባቸው በጸሎቶቻችን ውስጥ የምናያቸውን ነገሮች የምንገልጽበት አገልግሎቶቹ እነዚህን የዋጁ ከዚህ ጋር የሚሄዱ በእያንዳንዱ ቀን በእያንዳንዱ አዝማን ውስጥ የሚነገሩት ቀለማት ወቅቱን ጊዜውን የዋጁ፣ ምክንያቱም እንደምታውቁት ስለ ዘር ለማውራት በዚህ ሰዓት ሳይሆን ከዚህ ወረድ ብለን ወደ ክረምቱ መግቢያ ጀምሮ ስለ ዘር ይነገራል። ከዘሩ ጋር ተያይዞ ከኛ ህይወት ጋር እንዴት ይመጣል የሚለውም በዛ እየታየ የምንማራቸው ይሆናል። እነዚህ እንደ አጠቃላይ የአገልግሎቶቹን መያዣ እንድንይዝ ነው። እንደምታውቁት አራቱም ወንጌላውያን የዮሐንስን ታላቅነት፣ መንገድ ጠራጊነት የሚናገሩ፣ የሚያብራሩ፣ የሚያስረዱ ናቸው። ያንን አብነት አድርጎ ቅዱስ ዮሐንስም የመጀመሪያውን ስራ ዮሐንስ አለው። ሲጀምርም ብፁዕ አንተ ዮሐንስ ብሎ ይጀምራል። የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያ። አራቱም ወንጌላውያን በሁለተኛ ደረጃ የጽሁፋቸው መጀመሪያ አድርገው የሚነሱት ይህንኑ ስለሆነ ማለት ነው። እንግዲህ እነሱን አብነት አድርጎ ቅዱስ ያሬድም ይሄ እንደተናገረ፣ ስለዚህ ዮሐንስ የሚባለው የድጓ ክፍልም ከመስከረም 1 እስከ ህዳር 30 ባለው የሚያገለግል ይሆናል። ስለዚህ ያን ወቅት መሰረት አድርገው ከዛ ጋር መሄድ የሚችሉትን ቁጥርና ቀለም አስተባብሮ የያዘ ነው። ሌላው አስተምህሮ ነው። ሁለተኛው የድጓ ክፍል ሲሆን በውስጡ የያዘው ፍሬ ሀሳብ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4፣ ምዕራፍ 5፣ ማርቆስ ወንጌል ምዕራፍ 1፣ በሉቃስ ወንጌል በምዕራፍ 4 እና በሌሎቹ ምዕራፍና ቁጥሮች ያስተማራቸውን ትምህርቶች፣ ታምራት የሚያመለክቱ ነው በመገኘቱ አስተምህሮ ብሎታል ማለት ነው። ስለዚህ አስተምህሮ ማለት ማለማመድ ማለት ነው። ምድቡም ከታህሳስ 1 ቀን ጀምሮ እስከ መጋቢት 30 ወይም እስከ ፋሲካ ድረስ ያለውን ይይዛል።
ጾመ ድጓ ይሄ እንደምታውቁት ያው እንግዲህ አሁን ያለፍነው የአብይ ጾም ወር ወይም በዚህ ወቅት ይነገሩ የነበሩ ወይም መነገር ያለባቸው ዋና ጉዳዮች ናቸው። ከዚህ ጋር በተገናኘ ያው ሊሰሩ የሚገባቸው ጉዳዮችንም በዛው ማየት ያስፈልጋል። በዋናነት ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት ጠቃሚነት የሚያስተምር ከነዚህ ምስጢራት ጋር የተገናኙ ጉዳዮች የሚዜምበት ነው። በአብይ ጾም በነክ በሰርክ በቀትር እንዲሁም በሌሊት የሚዘመር ነው። የተማሪዎቹም by the way በአብነት ትምህርት ቤት ደረጃ ድጓ የሚባለው ከመጀመሩ በፊት የሚጀመረው የጾመ ድጓ ትምህርት ይሆናል ማለት ነው። ሌላው ፋሲካ ነው። እንግዲህ ፋሲካ ይህ የአራተኛው የድጓ ክፍል ሲሆን ፋሳ አለፈ ሄደ ነው። እንደምታውቁት በኩረ ሞትን ለማለፍ መቃናቸውን ደም ቀብተው እንዳመለጡ ያ መሄዱን አይተው አለፈ ሄደ ሲሉ ፋሳ እንዳሉት እና ከዛም ተነስቶ ሁልጊዜም በሚያዝያ 14ኛው ቀን የፋሲካን በዓል ማን ያከብራል? እስራኤላውያን ያከብራሉ። በዚህ ወቅት ወይም ይሄኛው የድጓ ክፍል የሚያነሳው ስለ እርገት፣ ስለ ጰራቅሊጦስ፣ ስለ ክረምት፣ ስለ መብረቅ፣ ስለ ነጎድጓድና የመሳሰሉት ሁሉ የሚያስተምር ነው። እንግዲህ አገልግሎቱም ከሚያዝያ ጀምሮ እስከ ጳጉሜ ድረስ ያለውን የሚይዝ ይሆናል ማለት ነው። እንግዲህ ይሄ በዛው እንደው የተወሰነ እውቀት ለመስጠት ያክል ዘመነ አበው የምንለው ከአዳም እስከ ሙሴ ያለውን፣ ዘመነ መሳፍንት የሚባለው ከሙሴ እስከ ሳኦል ያለውን፣ ዘመነ ነገስት ከሳኦል ጀምሮ ያለውን ዘመን እነ ቅዱስ ዳዊት የመሳሰሉ ነገስታት ያሉበትን ማለት ነው። ዘመነ ካህናት ደግሞ ቅዱስ ዮሐንስ ዘመን ያለውን ዘመን እንደሚናገር ጌታችን ፈጣሪያችን ንጉሳችን ኢየሱስ ክርስቶስም የተወለደው በዚህኛው ዘመን ነው ማለት ነው። እንግዲህ አዲስ ኪዳን ሐዋርያት፣ ሰማዕታት፣ ሊቃውንት፣ መነኮሳት የሚለው በተመሳሳይ ማየት ይቻላል። እንግዲህ አራቱን ወቅቶች ስናይ መጸው ማለት ወርገ ነፋስ ማለት ነው። ይኸውም መጸወ ባጀ ወይም መጽለወ ጠወለገ ያለውን የሚናገር ነው። ከክረምት ቀጥሎ የሚብት የጽጌ የፍሬ የልምላሜ ወራት ነው። እንግዲህ ቅድም እንዳልነው በዚህ በጽጌ በፍሬ በልምላሜ ወቅት ስለ ዝናብ፣ ስለ ጎርፍ ወይም ስለ ውሃ መሙላት አናወራም። የምንናገረው የምናስተምራቸው ትምህርቶች ከዚህ ጋር ይሆናሉ። ምሳሌዎቻችንም በሚታዩ እዛው በምናያቸው ነገሮች እየሆኑ እንዲሄዱ ያግዘናል ማለት ነው። የክፍለ ዓመት ስምም ይሆናል። ይኸውም የዓመት እርቦ ወይም ሩብ ማለት ነው መጸው ማለት ማለት ነው። ይህን ለማሳየት ኩፋሌ 2:7 እንዲሁም ትንቢተ ኢዩኤል ምዕራፍ 2:28፣ ትንቢተ ኤርምያስ 5:2 እንይ። እንግዲህ የዚህ ዘመን ከመስከረም 26 እስከ ታህሳስ 25 ቀን ድረስ ያለውን ይይዛል። ነገር ግን ይሄ መጸው የሚባለው በውስጡ አምስት ንዑሳት ክፍላት አለው። ይህም ዘመነ ጽጌ፣ ዘመነ አስተምህሮ፣ ዘመነ ስብከት፣ ዘመነ ብርሃንና ዘመነ ኖላዊ የሚባሉ በውስጡ አለው። ቅድም ስንናገራቸው የነበረው የድጓው ክፍል አካቶ የሚይዛቸው የሚያጠቃልላቸው የትምህርት ክፍሎችን በዛው እንድናይ የሚያደርገን ይሆናል ማለት ነው። ስለዚህ ዘመነ ጽጌ አበባ ወር ነው። እንግዲህ ከመስከረም 26 ከህዳር 6 ድረስ ያለውን ይይዛል። አስተምህሮ ደግሞ ከህዳር 6 ከታህሳስ 6 ያለውን አንድ ወር የሚይዝ ነው። ሌላው ዘመነ ስብከት የምንለው ከታህሳስ 6 እስከ ታህሳስ 13 ያለውን አንድ ሳምንት የሚይዝ ነው። እንግዲህ በዚህ ውስጥ እያንዳንዳቸው የየራሳቸው የትምህርት ክፍል ያላቸው ስለሆነ ይህንን የማወቅ ይህን የምንማረው ለምንድን ነው ቢባል የምናዘጋጃቸው መዝሙሮች እነዚህን ታሳቢ ተደርገው ይህንን አብነት እያደረግን መነሻዎቻችን እነዚህ ሆነው ዘመኑን፣ ወቅቱን፣ ጊዜውን ያለውን ነገር የሚዋጁ እንዲሆኑ እንድናያቸው እንድናስተካክልበት አገልግሎታችን በዚህ ልክ የተቃኘ ዘመኑን የሚዋጅ እንደ ቤተክርስቲያናችን ለእያንዳንዱ ጊዜና ሰዓት እንኳን ባይኖረን በዛ ሳምንትና ወቅት ውስጥ ግን የሚዘመሩትን አውቆ ለመለየት ለማዘጋጀትም እንዲያግዘን የሚደረግ ነው ማለት ነው። እንግዲህ የዘመነ ብርሃን ዘመነ ኖላዊም ያልነው በተመሳሳይ ያሉትን እንግዲህ ዘመነ ብርሃን የሚባለው ከስብከት ቀጥሎ ነው፣ ቅድም ያየነው። ዘመነ ኖላዊ የሚባለው ደግሞ ከብርሃን ቀጥሎ ያለው ሳምንት ነው የሚሆነው ማለት ነው። ሌላው ሀጋይ ነው። እንግዲህ ይሄ ሀጋይ ባጀ፣ ሀጋይ በጋ፣ ዘመነ ፀሐይ ደረቅ ማለት ነው። እንግዲህ የዚህኛውም የክፍለ ዘመን ከታህሳስ 26 እስከ መጋቢት 25 ድረስ ያለውን ይይዛል። በውስጡም አራት ንዑሳን አዝማናት ወይም ክፍላት አሉት። እነሱም ዘመነ ልደት፣ ዘመነ ናዝሬት፣ ዘመነ ጥምቀት፣ ዘመነ አስተርእዮ እንዲሁም ዘመነ ጾም የሚባለው ማለት ነው። ምክንያቱም በዚህ እስከ መጋቢት ድረስ ጾሙም አብይ ጾሙም ስለሚካተት በእነዚህ በአራት ክፍላት ይከፈላል። በእያንዳንዳቸውም ያላቸው ዘመነ ልደት ከታኅሳስ 29 ቀን ጀምሮ ያለው አንድ ሳምንት ነው። ስለ ልደት ርደት የሚያነሳ ይሆናል። በአጠቃላይ በሀሳብ ደረጃ ናዝሬት እንግዲህ የቀን አወሳሰኖቹ በተወሰነ መልኩ እንግዲህ የሚለያይ እንትን ቢኖረውም ዘመነ ናዝሬት እስከ እንግዲህ ከናዝሬት የሚባለው እስከ ጥር 10 ቀን ድረስ ያለው የሚሉ አሉ። ምክንያቱም ሲያብራሩ ናዝሬት የሚለው ቃል አራት ፊደል የሚባለው ከጥር 7 ነው። ስለዚህ ከጥር 7 ቀን ጀምሮ እስከ 10 ያለውን የሚሉ አሉ። ሌሎች ደግሞ አይ ዘመነ ናዝሬት የሚባለው ከጥር 6 እስከ 9 ነው፣ ምክንያቱም 10ኛው ቀን ጋድ ይባላል እንጂ ናዝሬት አይባልም የሚሉም ስላሉ ማለት ነው። እንደምታውቁት ጥር 10 ሁሌም ጋድ ተብሎ የምንጾመው ማለት ነው። በእነዚህ ዕለታት የሚዘመረው መዝሙር ናዝሬት ሕጽነት የሚል ይሆናል። ዘመነ ጥምቀት ወአስተርእዮ እንግዲህ ከጥር 11 እስከ ጥር 30 ያለውን የሚይዝ ነው። የዕለታቱም ቁጥር 20 ይሆናል። የጾሙ መግቢያ ወደ ላይ ከፍ ሲል ግን ዘመነ ጥምቀት ወአስተርእዮ እስከ መጋቢት 3 ቀን ድረስ ይደርሳል ማለት ነው። በዚህ ቁጥሩ 53 ይሆናል። ዘመነ መራዊ የሚባለው ከቅበላ ጾም በፊት ያለው አንድ ቀን በዚሁ ጋር የሚካተት ነው። ዘመነ ጾም የሚባለው በየዐርግና በየወርድ የተወሰነ ሆኖ እንደምታውቁት አብይ ጾም የካቲት 1 ቀን ቢገባ ማለቂያው መጋቢት 25 ይሆንና ትንሣኤ መጋቢት 26 ይሆናል ማለት ነው። የጾሙ ዕለታት 55 ነው። ይሄ አይቀየርም። በሌላ ጊዜ ደግሞ ጾሙ መጋቢት 5 ቀን ቢገባ ማለቂያው ሚያዝያ 29 ሆኖ ትንሣኤ 30 ይሆናል ማለት ነው። እንግዲህ ይሄ እንደምታውቁት እያርግ እየወርድ የምንለው በባሕረ ሐሳብ ትምህርት ቀመር መሰረት በየዓመቱ ያለው በእነዚህ ተስሮ እያረግና እየወረዱን ጠብቆ በእነዚህ መሀል ባለው በጣም ቢወጣ ሚያዝያ 30 በጣም ቢወርድ መጋቢት 26 ይሆናል ማለት ነው። ትንሣኤ ከወረደ መጋቢት 26 በጣም ከሄደ ደግሞ ሚያዝያ 30 አይለቅም ማለት ነው። በእነዚህ ዕለታት ሳምንታት የሚዘመሩ መዝሙሮች ጾም፣ ጸሎት፣ ምጽዋት፣ ንስሐ የሚሉና የመሳሰሉ ናቸው። ስለዚህ እነዚህ መዝሙሮች የሚገኙት በብዛት በተለይ ጾመ ድጓ ተብሎ በተሰየመው ክፍል ይሆናል። ስለዚህ መዝሙር መድረስ የሚፈልግ ማዘጋጀት የሚፈልግ እነዚህን ምንጮች እየያዘ ከነዚህ የተቀዳ ከነዚህ ሀሳብ የወጣ እግዚአብሔርም በአግባቡ የምናመሰግንበት እንዲሆን አገልግሎታችን በዚህ እንዲቃኝ ያስፈልጋል ማለት ነው። ሌላው እንግዲህ ጸደይ በለገ አደይ ዘመነ በልግ ሆነ የሚለውን የሚያሳይ ነው። እንግዲህ የጸደይ ዘመን የሚባለው ከመጋቢት 26 እስከ ሰኔ 25 ቀን ድረስ ያለውን ይይዛል። በዚህም አራት ንዑሳን አዝማናት አሉት። ዘመነ ትንሣኤ፣ ዘመነ ዕርገት፣ ዘመነ ጰራቅሊጦስ እና ዘመነ አስተምህሮ። እነዚህም በደንብ ማየት መረዳት ያስፈልጋል። በእያንዳንዳቸው ምንድን ነው ዘመነ ትንሣኤ የሚባለው? የፋሲካ የሚባለው ከጌታችን ትንሣኤ ጀምሮ እስከ ዕርገት ያሉ 39 ቀናት ይሆናሉ። በዚህ ውስጥ ሞትን፣ ትንሣኤን፣ ስቅለትን፣ ቅንዋትን የመሳሰሉት ይነሳሉ ማለት ነው። ዕርገት ዘመነ ዕርገት የሚባለው ከጌታችን ትንሣኤ በኋላ ያለው 40ኛው ቀን ጀምሮ እስከ 10 ቀን ድረስ ያለው ይሆናል። በዚህ ሳምንት የሚዘመሩ መዝሙራት ዕርገትን፣ ምርኮን፣ ወደ ሰማይ መውጣትን ወይም ማረግን የመሳሰሉት ይነሱበታል። ዘመነ ጰራቅሊጦስ የምንለው ደግሞ 50ኛው ቀን ጀምሮ እስከ ሰኔ 17 ድረስ ያለው ነው። በእነዚህ ሳምንታት የሚዘመር የመንፈስ ቅዱስ መውረድ የትንሣኤን ዕርገትን የሚያነሳ ይሆናል ማለት ነው። እንግዲህ በዚህ መሰረት ከትንሣኤ እስከ ሰኔ 17 ድረስ ያሉት ዕለታት 57 ይሆናሉ። ዘመነ አስተምህሮ የሚባለው ከሰኔ 17 ቀን እስከ ሰኔ 25 ቀን ድረስ ያለውን የሚይዝ ይሆናል ማለት ነው። ከጰራቅሊጦስ ቀጥሎ ያለው እሱ ነው። በዚህ ሳምንት የሚዘመረው ርሑቀ መዓት መሐሪ የሚሉት ወይም አስተምህሮ የሚሉትን ሀሳቦች የሚያነሳ መዝሙራት የሚዘጋጁበት ነው። እንግዲህ ቅድም ያነሳናቸው የድጓ ክፍሎች በእነዚህ አዝማናት ውስጥ ስለሆነ ያሉት እነዚህ አዝማናት ላይ የሚነሳውን ጉዳይ በዛው እንድናየው ለማሳየትም ነው።
ሌላው ክረምት ነው። እንደምታውቁት ይሄ ከሰኔ 26 ከመስከረም 25 ቀን ድረስ ያለውን ይይዛል። በዚህ ውስጥም ሶስት ንዑሳን አዝማናት አሉት። ዘመነ ዮሐንስ፣ ዘመነ ፍሬና ዘመነ መስቀል ተብለው የሚገለጹ ናቸው። ዮሐንስ ማለት ከመስከረም 1 እስከ 8 ያለውን ይይዛል። የዮሐንስን ጥምቀት ርዕሰ አውደ ዓመትን የሚያነሳ ይሆናል። ዘመነ ፍሬ የምንለው ደግሞ ከመስከረም 9 እስከ መስከረም 15 ያለውን የሚይዝ ነው። ዘርን፣ ፍሬን፣ ማዕረርን የሚያነሳ ይሆናል። መስቀል የሚባለው ከመስከረም 16 ከመስከረም 25 ቀን ድረስ ያለውን ሳምንት የሚይዝ ነው። በዚህ ውስጥ ደግሞ ህንጸተ ቤተክርስቲያን መስቀልን የሚያነሳ ይሆናል ማለት ነው። እንግዲህ እነዚህም ቅድም እንዳልኩት ዋናው ዓላማችን እናዘጋጅ የሚያግዙ ናቸው ማለት ነው። ምዕራፍ ነው ሁለተኛው ክፍል፣ ማረፊያ፣ መለያ፣ መኖሪያ፣ መቀመጫ ማለት ነው። እንግዲህ እንደው በአጠቃላይ እንደምናየው ይሄ ሌሎቹ ሁሉም ራሳቸውን የቻለ ጉባኤ ቤት ምስክር ሲኖራቸው ምዕራፍ የሚባለው ግን በቤተክርስቲያናችን ካለው በአብነት ትምህርቱ የቃል ትምህርት ከሚባሉት አንዱ ነው እና ራሱን የቻለ ጉባኤ ቤት ያለው ሳይሆን ሌሎቹን በምንማርበት ጊዜ የምናገኘው የምናውቀው እውቀት እንጂ ራሱን የቻለ ምስክር ቤት ወይም ጉባኤ ቤት ያለው አይደለም። ስለዚህ በዚህ ወቅት የሚነሳው ወይም ይሄ እንደምታውቁት የዜማ መለኪያ፣ የዜማ ማረፊያ የሚለውን ይናገራል። ይሄንን አጠቃላይ እንደው ለማሳየት ኢሳይያስ 11:10፣ አሁንም በዛው ትንቢተ ኢሳይያስ ምዕራፍ 32 ከ17 እስከ 20፣ መዝሙር 131 ቁጥር 1፣ እንዲሁም ኦሪት ዘኍልቍ ምዕራፍ 10 ቁጥር 33 ያሉትን ማየት እንችላለን። ምዕራፍ ማለት ምንድን ነው የሚለውን ማየት ይቻላል። እንግዲህ ምዕራፍ የርቀት መለኪያም የሚሉ አሉ። የመጽሐፍ መክፈያ፣ የኃይለ ቃል መለያ የሚለው በዋናነት እኛ ልናነሳ ከፈለግነው አንጻር የሚሄደው ትርጉም ይሄ ነው። የመጽሐፍት መክፈያ፣ የኃይለ ቃል መለያ የሚባለውን ይወስዳል። ለምሳሌ አንድ ምዕራፍ 1 ምዕራፍ 2 ሲባል ከአንዱ ይዘት ወደ ሌላኛው ስንሸጋገር ያንን እንደ መለያ ምዕራፉ ይወሰዳል። ዜማ ላይም የዜማ ምልክት፣ የዜማ ማረፊያ፣ መለያ በሚለው ይወሰዳል። በዚህ መንገድ እንግዲህ አጠቃላይ ምዕራፍ የሚባለው ሁለት ዋና ዋና ክፍሎች አሉት። የጾም ምዕራፍና የዘወትር ምዕራፍ። የጾም ምዕራፍ ማለት በጾም ወይም በተለይ በአብይ ጾም ውስጥ የምንወስድ ሲሆን የዘወትር ምዕራፍ የምንለው ግን ዓመቱን ሙሉ የሚባለውን የሚያሳይ ነው። እንግዲህ ይሄ ማን ነው የዘወትር የሚባለው ቅድም እንዳልነው ዓመቱን ሳይጠብቅ በዓመት ውስጥ ባሉ ሳምንታት፣ በዓላት ወቅቱን እየጠበቀ በአገልግሎት ላይ የሚውል ሲሆን የጾም ምዕራፍ የሚባለው ግን በ40 ጾም በአንዳንድ የምህላ ቀኖች የሚባል ወይም የሚያገለግል ነው። የሁለቱም ክፍሎች ዋና መሰረታቸው የዳዊት መዝሙርና ድጓ ወይም ጾመ ድጓ ይሆናል ማለት ነው። እነዚህ ሁለት ክፍሎች በአንድነት ተጠርዘው የሚገኙ ናቸው። የትምህርት አሰጣጣቸው እንደ ድጓ ወይም እንደ ዝማሬው ወይም እንደ መዋሲቱ ምንድነው መጽሐፍ ዘርግቶ መጽሐፍ ሳይሆን በቃል የሚጠኑና የሚወሰኑ ናቸው። ቅድም እንዳልነው አርያም፣ ክስተት፣ መስተጋብእ፣ ምዕራፍ ወዘተ የምንላቸው የቃል ትምህርቶች ናቸው። በቃል የሚጠኑ በቃል የምንላቸው እንጂ ጉባኤ ተዘርግቶ መጽሐፍ ተዘርግቶ የምንማራቸው ትምህርቶች አይደሉም። እንግዲህ ቅዱስ ያሬድ ምዕራፉን የደረሰው በሰሜን ተራሮች ጠለምት በተባለው ቦታ መሆኑን ብዙ ታሪኮቹ ይነግሩናል። የምዕራፍ መጀመሪያው እንደ ድጓው ብፁዕ አንተ ዮሐንስ ወይም እንደ ዝማሬው ወተፈኖ ዮሐንስ ወይም ደግሞ እንደ መዋሲቱ አብየ ነቢይ ሳይሆን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘይመውት በማለት ይጀምራል ማለት ነው። ስለዚህ ዮሴፍና ኒቆዲሞስ ሞትከኑ መንስኤሆሙ ለምውታን ደከምከኑ መንስኤሆሙ ለድኩማን እያሉ ሲገንዙት እንደ ሩቅ ብእሲ አትገንዙኝ ብሎ የመለሰላቸውን መልስ አብነት አድርጎ ቅዱስ ያሬድ ቅዱስ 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 በማለት ስለ ነገረ ቅዱስ ያሬድም ያንን በማስመልከት ምዕራፉን ሲጀምር ቅዱስ እግዚአብሔር ብሎ ጀመረ በማለት ያው ሊቃውንቱ ይናገራሉ። ሌላው ሶስተኛው ክፍል ዝማሬ ነው። ነጠላ ትርጉሙ መዘመር፣ አዘማመር የሚለውን የሚወስድ ነው። ዝማሬ መላእክት ቅዱሳን ዘመሩ በአልባቢክሙ ዝማሬያተ ወስባሕያተ በማለት መጽሐፍ ስለ ዝማሬ ይናገራሉ። ፊልክስዩስ 195 ያለውን ማየት እንችላለን። ዝማሬ ማለት በቁሙ የዜማ መጽሐፍ ስም ከአምስቱ ተዋጽኦ ዜማ አንዱ የሆነ የቅዳሴ ወንድም ከድርገት በኋላና በቅዳሴ መካከል የሚቃኝ ነው። ይሄኛው ሁለት ክፍሎች አሉት። አንደኛው በቅዳሴ መሀል የሚባል ሲኖረው፣ ሌላኛው ክፍል ደግሞ ቅዳሴው እንደተጠናቀቀ የሐዋርያትን አብነት አድርገው ምስጢረ ቁርባንን ከተቀበሉ በኋላ እንደዘመሩ ሐዋርያት ዛሬም ሊቃውንቱ ምስጢረ ሥጋዌ ተፈትቶ ለምእመናን ከታደለ በኋላ ወይም ከተሰጠ በኋላ በመጨረሻ ዝማሬ የሚባለው አገልግሎት ቤተክርስቲያናችን ይሰጣል። ሁልጊዜም የዝማሬ አገልግሎት ቅዳሴ ካለ ዝማሬ አለ። ስለዚህ ዝማሬ የሚለው ቃል ምስጋና ለመሆኑ ቅዱሳት መጻሕፍት ውስጥ በብዙ ምዕራፎች ላይ ተጠቅሶ ይገኛል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ ብሎ እንዳስተማረ ኤፌሶን 5:19፣ ቆላስይስ 3:16 እንዲሁም መዝሙር 94 ቁጥር 1 እስከ 3። ሰማይ አብ ወወልድ አርያም ወመንፈስ ቅዱስ ኀበ ዐረጉ ሰማዕኩ መላእክት ዝማሬ በአድንኖ ወበአትሕቶ ቦ ዘያጽሕሱ ወቦ ይዜምሩ በማለት ያስረዳል። ቅዱሳን መላእክት አገልግሎታቸውን እንደምታውቁት የሚዘምሩ አሉ፣ የሚከቡ አሉ፣ የሚያሸበሽቡ አሉ እያለ በቅዳሴው እንደሚናገረው ያንን እያስረዳ እየገለጸ የሚሄድ ነው። እንግዲህ ዝማሬ በራሱ ሶስት ክፍሎች አሉት። ዝማሬ፣ አኮቴትና ምስጢር የሚባሉ። ዝማሬው ሶስት ክፍል አለው። ህብስት፣ ጽዋና መንፈሱ የምንለው። ህብስት ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ለሐዋርያት ራት ከበሉ በኋላ ንስኡ ብልዑ ዝ ኅብስት ሥጋየ ውእቱ ብሎ ባርኮ እንደሰጣቸው በአማን ስጋው ሆኗልና ስለዚህ ህብስት ተባለ ማለት። ጽዋ ከጠጡ በኋላ ንስኡ ስትዩ ዝ ጽዋ ደምየ ውእቱ ብሎ ባርኮ በሰጣቸው ጊዜ በአማን ደሙ ሆኗልና ስለዚህ ጽዋ አለው። መንፈሱ ንስኡ መንፈሰ ቅዱስ ብሎ በተናገራቸው ጊዜ ወርዶ በላያቸው ላይ አድሯልና ስለዚህ መንፈስ አለው ብለው ይናገራሉ። እነዚህ እንግዲህ ማስረጃ የምንወስዳቸው ናቸው። የመጀመሪያው ክፍል እንዳልኩት ዝማሬ የምንለው ክፍል ሶስት ክፍሎች አሉት። በእነዚህ ሶስት ክፍሎች ማለት ደግሞ ምንድናቸው የሚለውን ህብስት፣ ጽዋ፣ መንፈስ ብለን ያየናቸው የየራሳቸው አጀማመር ስርዓት አላቸው። ቅዱስ ያሬድ ይህን ክፍል በሶስት አርዕስት የተናገረው ስለምን ነው ቢሉ ጌታችን ኢየሱስ ክርስቶስ ሶስት መዓልት ሶስት ሌሊት በከርሰ መቃብር ስለማደሩ ምሳሌ ነው በማለት የቤተክርስቲያን ሊቃውንት ይናገራሉ። እነዚህ በሶስት አርዕስት የተነገሩ ንዑሳን ክፍሎች ከቅዱስ ቁርባን በኋላ ከመቅደሱ ውጭ በመዘምራኑ የሚዘመሩ ሲሆኑ ምስጢርና አኮቴት የተባሉት ክፍሎች ደግሞ በውስጥ ይባላሉ ማለት ነው። እንግዲህ አኮቴት የተባለው በቅዳሴው መሃል አበነ ሲል ካህኑ የሚባል ነው። ቅድም እንዳልነው ምስጢር የሚባለው ደግሞ በአንብሮተ እድ ጊዜ ገባሬ ሰናይ ካህን በመቅደስ ውስጥ እንዳለ ሆኖ የሚዘምረው ነው ማለት ነው። አንዳንዴ በእነዚህ ውስጥ የምናያቸውን ወይም እንድናስረዳ እንድናይ የሚፈለገው እንደው ክፍሎቹ ምን ይዘዋል፣ ምን አላቸው የሚለውን የቤተክርስቲያናችን ትምህርት ዜማ እንደሚማር ሰው እንደው ያሉትን መነሻዎች እንድናውቃቸው ነው። እንግዲህ ህብስት፣ ጽዋ፣ መንፈስ፣ አኮቴትና ምስጢር የተሰኙ ክፍሎች በአንድ ቀን እንዲባሉ የታዘዘ መሆኑ የቤተክርስቲያን ሊቃውንት ይናገራል። ይኸውም ለመሆኑ አንዳንድ ሊቃውንት እንደ ማስረጃ አድርገው የሚያቀርቡት በምስጢር አምላክ ተክዖ ደሙ አኮቴቱ ለወልድ ጽዋ መንፈስ ይጸልል ወይምላእ እንዘ ሆሳዕና ህብስተ ነድ ብለው የጥንታዊ ቅኔዎቹን ያመጣሉ። አምስት ዝማሬ በአንድ ቀን ስለምን እንደሚባል ሊቃውንቱ ያብራራሉ። ስለ አምስቱ ቅንዋተ መስቀል መሆኑን ከነገረ መስቀሏ ጋር አዛምደው ይነግሩናል ማለት ነው። ሌላው ህብስት የተሰኘው ክፍል እንግዲህ ከክፍሎቹ የተለየ የሚያደርገው ከዋናው ዘር በፊት እስመ ለዓለም ምሕረቱ ብሎ ይጀምራል ማለት ነው። እንግዲህ አሁን ህብስት የሚባል ከሆነ ሁልጊዜም በዚህ ርዕስ የሚጀምረው እስመ ለዓለም ምሕረቱ ብሎ ይሆናል።
ስለዚህ እስመ ለዓለም ምሕረቱ በሚለው ስያሜ ከራሱ በስተቀር ጽዋና መንፈስ አይጠሩበትም ማለት ነው። ጽዋ ደግሞ እስመ አልቦ ነገር ዘይሳነው ለእግዚአብሔር በማለት ይነሳል። ምክንያቱም እንግዲህ ወደ ዋናው ዘር ከመሄዳቸው በፊት ህብስት ምንድን ነው ያለው? እስመ ለዓለም ምሕረቱ ብሎ ይጀምራል። ጽዋ ደግሞ እስመ አልቦ ነገር ዘይሳነው ለእግዚአብሔር በማለት ይናገራል። ይህም የሆነበት ምክንያት ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ተሰቅሎ ከሞተ በኋላ ከአይሁድ ጭፍሮች አንዱ ለንጊኖስ በያዘው ጦር ጎኑን ሲወጋው ትኩስ ደምና ጥሩ ውሃ ስለፈሰሰ ቅዱስ ያሬድን በሚስጥር ከዛ ጋር በማነጻጸር እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚለውን መነሻ ጽዋ ለተሰኘው ዝማሬ ሰጥቶታል ማለት ነው። በዚሁ ጽዋ ሕይወት፣ ጽዋ መድኃኒት፣ ጸዋዕከኒ ጽኑዕ ወያረዊ የሚሉት ይነገራል። እስመ አልቦ ነገር ዘይሳነው ለእግዚአብሔር በሚለው ከሱ በስተቀር ሌሎቹ አይጠሩበትም ማለት ነው። ሌላው መንፈስ ነው። እሱ ሃሌሉያ ብሎ ይነሳና ወደ ዋናው ዘር ይሄዳል። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ሰማይ ባረገ በ10ኛው ቀን መንፈስ ቅዱስ በ3 ሰዓት በሐዋርያት ላይ በጽርሐ ጽዮን በወረደ ጊዜ ሐዋርያት ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው ስላመሰገኑ ቅዱስ ያሬድን በምስጢር ተመርቶ ከዛ ጋር በማነጻጸር ሃሌሉያ የሚለውን መነሻ ለመንፈስ ሰጥቷል ማለት ነው። እንግዲህ ሃሌሉያ በሚለው መጠሪያ ከሱ በስተቀር ሌሎቹ አይጠሩበትም። ሌላው እንግዲህ ይሄ አሁን ያየነው ዝማሬ የሚባለውን ነው። ሁለተኛው አኮቴት የሚባለው ነው። አይኮታ አመሰገነ ካለው ግዕዝ የተገኘ ትርጉም ነው። እንግዲህ ምስጋና አገልግሎት መስዋዕት ማለት ነው። ስለዚህ መጽሐፍትም ሲናገሩ ከመ ተሀቡ አኮቴተ ለስምየ ወሀበት ለእግዚአብሔር አኮቴተ ወስባሔ ያምጽኡ አኮቴተ ለቤተ እግዚአብሔር እያለ የሚናገረውን ማየት። ከሌሎቹ የዝማሬ ክፍሎች ልዩ የሚያደርገው ባህሪ አለ። እሱም ህብስት፣ ጽዋ፣ መንፈስ የተባሉት በአንድነት ማለት በአንድ ዝማሬ ውስጥ አጣምሮ ወይም አጠቃሎ ይዞ ስለሚገኝ ነው። ፍሬ ሐሳቡን ለመረዳት ያህል የሚከተሉ ምሳሌዎች እንመልከት። እለ ተመጦነ ሥጋከ ወደምከ መንፈስከ ቅዱስ እግዚኦ ፈኑ ለነ ህብስተ ሕይወት፣ ጽዋ መድኃኒት፣ መንፈሰ ረድኤት እያለ እነዚህን በአጠቃላይ አጠቃሎ የሚይዙ ቀለማትን ይዞ ይገኛል ማለት ነው። ሌላው ምስጢር ነው። ምስጢር የሚባለው ቃል በቀጥታ ቅዱስ ቁርባንን የሚመለከት ነው። የሚያስተምረውም ስለ ስጋውና ደሙ ሲሆን አልፎ አልፎም ስለ ምስጢር ይናገራል። ስለዚህ በአንድ ዝማሬ ውስጥ ብዙ ጊዜ ስጋውና ደሙን፣ አንድ ጊዜ ስጋውና መንፈሱን፣ አንድ ጊዜ ስጋውን ደሙና መንፈሱን በአንድነት አጣምሮ ይዞ ይገኛል ማለት ነው። ሌላው መዋሲት ነው። እንግዲህ መዋሲት የሚባለው ይሄ አውሥአ መለሰ፣ በተለይ ቤተክርስቲያናችን ስርዓት ሕያዋን ስለ ሙታን እንዲጸልዩ ያትታል እና ሕያዋን ስለ ሙታን የምንጸልይበት አንደኛውና አበይት የሚባለው ክፍል በዚህ የሚገኝ ነው። ስለዚህ መዋሲት ማለት ሰዋስወ ነፍስ፣ የነፍስ መሸጋገሪያ፣ መርህ ለመንግስተ ሰማያት፣ ወደ መንግስተ ሰማያት መርቶ የሚያስገባ የሚለውን ይይዛል። እንግዲህ በዚህ ውስጥ መዋሲት አገልግሎቱ ከድጓና ከዝማሬ የሚለየው ድጓና ዝማሬ ውስጥ የአብይ አከፋፈል የለም። እንደ ድጓና እንደ ዝማሬ በመዋሲት ውስጥ ምን የለም፣ አብይ የሚባል አከፋፈል የለውም። በውስጡ የጌታችን የእመቤታችን የጻድቃንና የሰማዕታት የደናግልና የመነኮሳት የመላእክትን የሙታን ወዘተ ትምህርቶች አጠቃሎ የያዘ ነው። መስዋዕት በስራ ላይም ሊያገለግል የሚችለው በዕለተ ፍታት ለሙት ዓመትና ለመሳሰሉት ሁሉ ያገለግላል ማለት ነው። እንግዲህ አንድ መሪጌታ መሪጌታ የሚባለው መዋሲትን ሲችል ነው። ያለ ማለት ፍታት መፍታት የሚችል ማለት ነው። መዋሲት ያለ ሙታን እረፍት በአርያም በስብሐተ ነግህና በመወድስ አደራረስ በበዓለ ሆሳዕና በቀዳም ስዑር በበዓለ ሰንበት በጌታችን በእመቤታችን በጻድቃንና በሰማዕታት በመሳሰሉ በዓላት ሁሉ አገልግሎት ላይ ይውላል ማለት ነው። እንግዲህ ምንጊዜም ቢሆን ምልጣን የሌለው እናት፣ እናት የሌለው ምልጣን በመዋሥዕት ውስጥ ፈጽሞ አይገኝም። እናቱ የእመቤታችን ቅድስት ድንግል ማርያም ምሳሌ፣ ምልጣኑ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ይሆናል። ምክንያቱም ሲያብራሩ ጌታችን ኢየሱስ ክርስቶስ ቅድመ ዓለም ከአብ ያለ እናት እንደተወለደ ድኅረ ዓለም ያለ አባት ከእመቤታችን ከቅድስት ድንግል ማርያም ተወልዷልና በዚህ መልኩ ያለውን ለማስረዳት ይጠቀሙበታል ማለት ነው። እንግዲህ አደራረሱ 12 የሚባል 12 አለ፣ 9፣ 7 እና 5 ይባላል። እነዚህ የየራሳቸው የ12ቱ ነገደ ምሳሌ፣ 9 የተስዓቱ ቅዱሳን፣ 7 የሰባቱ ዕለታት፣ እንዲሁም 5 የአምስቱ ቅንዋተ መስቀል ምሳሌ። ይሄ አደራረሱ እንዳልኩት በዛ ማየት ይቻላል። ሌላው ቅዳሴ ቀደሰ አመሰገነ ነው። እንግዲህ እንደምታውቁት ቤተክርስቲያናችን የጸሎት ሁሉ ማሳረጊያ ምዕራገ ጸሎት የሚባለው የቅዳሴ አገልግሎት ነው። በቅዳሴ አገልግሎት ጊዜ ሰዎች በግላቸው የሚያደርጉት ነገር ሊኖር አይገባም። የጸሎት ሁሉ መሰብሰቢያ፣ የጸሎት ሁሉ ማሳረጊያ፣ የጸሎት ሁሉ መክተቻ የሆነው ይሄ ጸሎት ስለሆነ ይህንን ጸሎት መውሰድ ማየት ያለብን መንገዶችን እንድንረዳ ያስፈልጋል። ስለዚህ በዚህ መንገድ ዜማውም የተዘጋጀው በእዝልና በግዕዝ ነው። በሁለቱ የዜማ ስልቶች በግዕዝ የሚዜመው በጾም ወቅት ሲሆን እዝል ግን ከጾም ውጭ ባሉ ጊዜያት ይሆናል። ቅድም እንዳልኩት 14 ቅዳሴያት አሉን። ቅዳሴ ልክ እንደ ድጓ ሁሉ ዘሩ ንባቡ አንድ ሆኖ በአዘያዜም ልዩነት የተነሳ የተለያዩ ስያሜዎች አሉት። እነሱም ደብረ አባይ፣ ሰረርኩላ፣ ጫበር ወዘተ በመባል ይጠራሉ። አሁን በአብዛኛው በብዙ መንገድ ተስፋፍቶ የምናገኘው ወይም በአብዛኛው ቤተክርስቲያናት ላይ የምንሰማው ግን የደብረ አባይ የሚባል ነው። እንግዲህ ዘሩ ቀለሙ አንድ ሆኖ ወዝ ይትባል በአጯጯህ ስልት በተወሰነ መልኩ ባሉ ልዩነቶች እነዚህ ስያሜዎች አሉ ማለት ነው። እንግዲህ 14ቱ ቅዳሴያት የምንላቸው እነዚህ ናቸው። እነዚህ 14ቱ ቅዳሴያት ቅድም እንዳልኩት የተለያየ ደራሲ ቢኖራቸውም የዜማቸው ደራሲ ግን ታላቁ ሊቅ ቅዱስ ያሬድ መሆኑን ማስረዳት። እንግዲህ ቅዱስ ያሬድ እነዚህ ስራዎች ሲያዘጋጅ ከምን ወሰደ ካል ከብሉያት፣ ሐዲሳት፣ መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳት፣ አዋልድ መጻሕፍት። ቅዱስ ያሬድ ቅድም እንዳልነው ንብ ይባላል ያልንበት አንዱ ምክንያት የማይጠቅሰው መጽሐፍ፣ ንብ የማትጠቅሰው አበባ፣ የማትቀስመው አበባ እንደሌለ ሁሉ ቅዱስ ያሬድም የማይጠቅሰው የመጽሐፍ ዘር የመጽሐፍ ክፍል የለም። ከተለያዩ መጽሐፍ ቅድም እንዳልነው ለምሳሌ አሁን ምዕራፍ ማለት አብዛኛውን ከመዝሙረ ዳዊት የተወሰዱ ናቸው። መዝሙረ ዳዊትና ከጾመ ድጓው ተውጣጦ የተዘጋጀ አካል ነው ወይም ክፍል ነው። ስለዚህ ቅዱስ ያሬድ ከሁሉም መጽሐፍት እየጠቃቀሰ ያስተምራል። ነገር ግን ይህ ሁሉ ሲያደርግ ትልቁ አስተዋጽኦ በስነ ጽሁፍና በቋንቋ እድገት ትልቅ ቦታ ነበረው። እንደምታውቁት እነዚህ አምስቱ ድርሰቶች በራሳቸው ትልቅ የቤተክርስቲያናችን ማስተማሪያ መገንቢያ እንደሆኑ ማየት፣ በቋንቋ እድገትም ከአበገዳ አሁን ወዳለው አጻጻፍ የተቀየረው በሱ ዘመን ነበርና ለዜማዎቹን ያዘጋጀው እነዚህ ጽሁፎች በዚህ አዘጋጅቶ ስለነበር ሰው በቀላሉ ወደዚህኛው እንዲመጣ የራሱ አስተዋጽኦ እንደነበረው፣ በነገረ መለኮት ትምህርት ቅድም እንዳልነው ቅዱስ ያሬድ በአንድምታ ቤትም በአስረጅነት ይቀርባል እና ያንን ማየት፣ በስርዓተ ጸሎት እንግዲህ ቅድም እንዳልነው ቅዳሴው እስከዛሬ ድረስ ሁሉም በሕይወት ዘመናችን ሙሉ ቀንም ብንሰማው የማይሰለች ለአገልግሎት ሁሌ የምንጠቀምበት አካል ነውና እሱንም በደንብ መረዳት ያስፈልጋል። ሌላው ታሪክ ነው። ቅድም እንዳልነው የማይጠቅሳቸው የማያነሳቸው ነገሮች የሉም። ከራሱ በስተቀር በተለያየ ጊዜያት ስለነበሩ ቅዱሳን የነበረውን ነገር እያመሳጠረ እየተራቀቀ ያዘጋጃቸው ድርሰቶቹን ዛሬ መጽሐፍቱን ስናይ ማየት ይቻላል። የቤተክርስቲያን አንድነት በማስጠበቅ ቅድም እንዳልነው በዛሬ ቀን የትኛውም የቤተክርስቲያን አካል ብትሄዱ የሚሰጠው አገልግሎት ወጥ ወጥ አንድ የማይለያይ፣ ኢትዮጵያ ውስጥም ከኢትዮጵያ ውጭም በየትኛውም ጫፍ እስከ ጫፍ የቤተክርስቲያኒቱ አገልግሎት ጋር ስትሄዱ የትንሣኤ ዕለት የሚሰጠው አገልግሎት አንድ አይነት፣ አንድ አይነት ቅዳሴ፣ አንድ አይነት ቀለም፣ አንድ አይነት የማህሌት ስርዓት ታከናውናለች። በአገልጋይ እጦትና ምናምን ምክንያት ከሚታጎለው በስተቀር፣ ከሚቀናነሱት በስተቀር ሙሉ ስርዓቱ ግን አንድ ወጥ ሆኖ በአንድ አይነት ሰዓት በአንድ ጊዜ አገልግሎቱ እንዲፈጸም ያደረገ ነው እና አጠቃላይ እንግዲህ በጣም ከብዙ በጥቂቱ ቅዱስ ያሬድና ስራዎቹ ይህንን ይመስላሉ ማለት ነው። ጥያቄ ካለ እቀበላለሁ፣ ካልሆነ ለዛሬ በዚህ እናቆምና የሚቀጥለው ክፍለ ጊዜ ተጨማሪ ጉዳዮችን ለማየት እንሞክራለን ማለት ነው። ጥያቄ፣ ሀሳብ፣ አስተያየት ካለ ወደ እናንተ ልመልሳለሁ።
እግዚአብሔር ይስጥልን አባታችን። ቅድም ከስሙ አንጻር ስናይ ይሰማል ድምጼ ግን?
ይሰማል።
አዎ፣ ያሬድ ብለን ያው ወሪድ፣ ርደት፣ መውረድና ውርደት ማለት ነው ብለናልና ውርደት የሚለው ቃል ያው እኛ በብዛት በአማርኛው የምናውቀው ሌላ ትርጉም ስለሆነ ውርደት የሚለው በምን አይነት አገላለጽ ነው ወይንም ትርጉም ኖሮት ከሆነ ትርጉሙን ቢገልጽልን ብዬ ነው። እግዚአብሔር ይስጥልኝ።
እሺ፣ ምናልባት ይህን ስናገር ሰምታችሁኝ ከነበረ ከቅዱስ ያሬድ በፊት ያሬድ የሚለው የሰው ስም ነው ብለን አይደል የተነሳ ነው። ስለዚህ ያ ማለት ያ ሰው ለምን ያሬድ እንደተባለ ሊቃውንቱ ሲናገሩ ሲያስረዱን ያስቀመጥኩት ምንጭ ካያችሁት አንደኛው ደቂቀ ሴት ከደቂቀ ቃየል ጋር የተጋቡበት፣ ያ ማለት ከደብረ ቅዱስ ወደ ምድረ ፋይድ የወረዱበት፣ ያንን ይዘው ነው ውርደት፣ መውረድ፣ ርደት የሚለውን የመጣው ማለት ነው። ስለዚህ ከዛ አንጻር እንጂ ቅዱስ ያሬድ የሚለው ውርደት የሚለው ጋር የሚመጣ ሳይሆን እንደው ከጥንተ ታሪኩ ያኛው ያሬድ የሚለው የመጣበት ነገር ግን ያሬድ ማለት ብለናል። እዚህ ምንድን ነው ያልነው? ሰማያዊ የሆነውን የሰማያት መላእክት ምስጋና የነበረውን ወደኛ ያመጣ ስለነበረ ከዛ ጋር ተያይዞ ያሬድ ተብሏል የሚል መነሻ እንጂ አሁን ውርደት የሚለው ቅዱስ ያሬድ ጋር የሚያያዝ የሚመጣ አይደለም። ግልጽ ከሆነ ሀሳቤ።
አዎ ተረድቻለሁ። እግዚአብሔር ይስጥልኝ።
ሌላ? Group ላይ document ኦችን ለመላክ እየሞከርኩ ነበር፣ አይቀበሉም። ምናልባት ንጹህ ጋር ካለች ልላክላትና እሷ ትላክላት።